ተሰውሮባቸዋል። ለዚህ እኮ ነው ፍጡር ነው አማላጅ ነው የሚሉት ተሰውሮባቸዋል።
ሞተ ስንል ይስቁብናል። ሞተ ስንል ይሳለቁብናል። የሞተ ነው የምታመልኩት እያሉ ይተቹናል።
አባት የሞተበትን እንዴት ትስማለህ እያሉ አንዳንዶች ሲፈትኑናል። ወገኖች አይረዱትም እኮ። አየሩን ሰማዩን ይቀድሰው ዘንድ ደግሞ ወደ ሰማይ ወጣና ተሰቀለ። ሊቃውንት የሰማይ መንገዱን ከፈተልን፣ ጥርሱን አራገፈልን። ማንን እንዳዋረደበት፣ ማንን እንደገደለበት፣ ማንን እንደሞተበት በቅጡ እንኳን አይረዱም ወገኖች። ማንም ሰበብና ምክንያት የማያቀርብበት፣ ማንም ሰበብና ምክንያት የማያቀርብበት። ወንድ ከሆነ ልብ ካለው በጨለማ መጥቶ አይገጥመኝም ነበር።
መንክር እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መልአከ ሰላም አምደ ወርቅ ደሴ የደብራችን አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራን ወንጌል፣ ዘማሪያን፣ የተወደዳችሁ ምዕመናንና ምዕመናት እንዲሁም ሕፃናት እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው፣ ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው፣ ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ታላቅ ቀን በረከት ረድኤት ለሁላችንም ያሳትፈን። እስከዚች ምሽት የሚገባውን በረከት አግኝተናል። የሚገባውን ትምህርት ገብይተናል። ከዚያ ሁሉ በላይ እግዚአብሔርን ፈልጋችሁ በፊቱ ተነጥፋችሁ ውርጩን ታግሳችሁ ቅዝቃዜውን ችላችሁ ይህን ታላቅ በረከት ወስዳችኋል። ከዚህ በላይ ትምህርት ምን አለ? እናንተ ራሳችሁ ትምህርት ናችሁ። የትዕግስት ትምህርት፣ እግዚአብሔርን የመፈለግ ትምህርት። ከዚህ በላይ ማስተማር ከባድ ነው። እግዚአብሔር በሃይማኖት በምግባር ያጽናን፣ አይለውጥብን። በረከቱን እንዳገኝ ስለመሸ እኔም ከዕለቱ በረከት እንዳገኝ ጥቂት ሐሳቦችን ለማንሳት እንጂ ብዙ ሰዓት አልወስድባችሁም። በማብዛትም አይደለም። እስካሁን የተማርነው እጅግ በቂና ከበቂ በላይ ነው። እግዚአብሔር ከሁላችን ጋር ይሁን። የአሸናፊ ሞት በሚል ርዕስ ስለምናከብረው በዓላችን፣ ጉባኤያችን ስለተመሰረተበት ኃይለ ቃል አንዱ ስለ ሁሉ ሞተ ስለሚለው የመጽሐፍ ቃል ጥቂት የእግዚአብሔርን ቃላት አስታውሻችሁ አበቃለሁ። ርዕሳችን የአሸናፊ ሞት በሚል ርዕስ ይሆናል። እኛ ክርስቲያኖች መድኃኒታችን ኢየሱስ ክርስቶስ ሞተ ስንል ተሸነፈ ማለታችን አይደለም። አምላካችን ሞተ ስንል አቅም አጣ ማለታችን አይደለም። ሞተ ስንል አበቃለት ማለታችን አይደለም። ሞተ ስንል ደካማ ነው ማለታችን አይደለም። ሞተ በምትለው ቃል ስንቶች ተሰናክለው ይሆን? ለዚህ እኮ ነው ጌታችን በመሞቴ በመሰቀሌ መከራ በመቀበሌ እንዳይሰናከሉ አባቴ ሆይ ክብሬን ግለጥ ብሎ የጸለየው ሞተ በምትለው ቃል እንዳይሰናከሉ ነበረ። ግን አልቀረም። ሞተ ስንል ይስቁብናል። ሞተ ስንል ይሳለቁብናል። የሞተ ነው የምታመልኩት እያሉ ይተቹናል። እኛ ግን ሞተ ስንል ድል አደረገ ማለታችን ነው። እኛ ግን ጌታችን ሞተ ስንል አሸነፈ ማለታችን ነው። መጽሐፍ ቅዱስ እንዲህ ይላል፣ በሞት ላይ ስልጣን ያለውን በሞቱ እንዲሽር ይህም ዲያብሎስ ነው ይላል። እኛ ኢየሱስ ሞተ ስንል ዲያብሎስ ተሻረ ማለታችን ነው። እኛ ክርስቶስ ሞተ ስንል ዲያብሎስ ተገደለ ማለታችን ነው። ብዙዎች ይህ አይገባቸው። ለዚህ ነው መጽሐፍ ቅዱስ ከገዢዎች አንዱ እንኳን ይህን ጥበብ አላወቀው፣ አውቀውትስ ቢሆን የክብርን ጌታ ባልሰቀሉትም ነበር ይላል። አዎ ይህን ጥበብ አጋንንት አላወቁትም። አዎ ይህን ጥበብ መናፍቃን አላወቁትም። ይህን ጥበብ ጌታ ሰው የሆነበትን ጌታ የሞተበትን በአርያም ካሉ መላእክት እንኳን በጣም የተሰወረ ነው። የተሰወረውን ምስጢር ነው የገለጸው። ወገኖቼ ይህ ምስጢር እንዴት ታላቅ ነው! ቃል ገልጦ የማይናገረው፣ ሕሊና መርምሮ የማይደርስበት፣ ዝም ብለን የምናደንቀው ተመስጠን የምንኖርበት ነው ኢየሱስ ክርስቶስ ሞተ የሚለው። ወገኖቼ የሞተው እኮ ተሸንፎ አይደለም። የሞተው እኮ አቅም አጥቶ አይደለም። የሞተው እኮ ጊዜ ጥሎት አይደለም። የሞተው እኮ ጉልበት ክዶት አይደለም። ታዲያ እንዴት ሆኖ ነው የሞተው ካላችሁኝ፣ ጌታችንን ለሞት ያበቃው የኔና የእናንተ ፍቅር ብቻ እኮ ነው። ሌላ ምን ገደለው? ሌላ ምን ሰቀለው? ሌላ ምን አንበረከከው? ሌላ ምን አዛለው? ፍቅር ብቻ ነው። አዎ ኃጢአተኞችን የወደደበት ፍቅር፣ የገፉትን ያቀፈበት ፍቅር፣ ያዋረዱትን ያከበረበት ፍቅር፣ የጣሉትን ያነሳበት ፍቅር፣ ያባረሩትን የሰበሰበበት ፍቅር፣ መሬት የጣሉትን የተሸከመበት ፍቅር፣ ምራቅ የተፉበትን ብርሃን ያለበሰበት ፍቅር። ይህን ምን ቃል ይገልጠዋል ወገኖቼ? ምን አይነት ቅኔ ይበቃዋል? ምን አይነት ማህሌት ይበቃዋል? ምን አይነት ውዳሴ ይበቃዋል? አዎ ፍቅር ብቻ ነው። ጠላቶቹ ሳለ እንዴ ስለ ደግ ሰው እኮ ሊሞት የሚችል ብዙ ሊኖር ይችላል። ምዕመናን፣ ቸር ስለሆነች እናታችሁ እኮ ልትሞቱ ትችላላችሁ።
እሱ ግን ምናልባት ነው የሚሆነው። ንዑድ ክቡር የሚሆን ሐዋርያ ጳውሎስ እንዲህ አለላችሁ፣ ስለ ቸር ሰው ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል ነው የሚለው። እደግመዋለሁ፣ ስለ ቸር ሰው ሊሞት እንኳን የሚደፍር ምናልባት ምናልባት ነው የሚገኘው። ለእናትህ ትሞታለህ ወይ ብልህ ምናልባት 5 ደቂቃ ታስባለህ። ምናልባት ነዋ የምትሞተው። ቸር ስለሆነ ሰው ሊሞት እንኳን የሚደፍር በምድራችን ላይ ምናልባት ነው የሚገኘው። ስለ ጠላቱ ግን የሚሞት ኢየሱስ ክርስቶስ ብቻ ነው የተገኘው። ለዚህ ነው ቤተ ክርስቲያን የምትሞትለት። ለዚህ ነው ቤተ ክርስቲያን መከራ የምትቀበልለት። ወገኖቼ ተሸንፎ አይደለም የሞተው ያልኳችሁን አንድ ሁለት ብዬ ላሳያችሁ። እየሰማችሁኝ ይሆን? ተሸንፎ አይደለም። ታስታውሳላችሁ፣ በሐሙስ ምሽት ጌታችንን ሊይዙት ሲመጡ ታስታውሱ ይሆን? ኢየሱስ ማን ነው እያሉ ሲጠይቁ አስተውሉ። እኔ ነኝ ሲላቸው ወደ ኋላቸው ከወደቁ። ደግሞ አለው ማን ነው ሲሉት እኔ ነኝ ሲላቸው ተፈነቸሩ። ወገኖቼ እንኳን በጌታችን ኃይል ፊት በድካሙ ፊት ዓለም አይቆምም። እንኳን በጌታችን ጥበብ ፊት በሞኝነቱ ፊት ሰው አይቆምም። እንኳን በጉልበቱ ፊት እኔ ነኝ በምትለዋ ቃል ፊት እንኳን ዓለም አይቆምም። ዝም ስላለ ደፈሩት። ጊዜ ስለሰጣቸው የሌላ መሰሉት። ፀሐይ ስላወጣ ጨረቃንም ስላመላለሰ ነፋሳትንም ስላነፈሰ ማዕበላትንም ስለሞላ ፀሐይንም አውጥቶ ስላበሰለ ዓለም እግዚአብሔር የሌለ መሰሉ። ወገኖቼ እኔ ነኝ በምትለዋ ቃል ፊት እንኳ መቆም አልቻሉም። ታዲያ ጉልበታቸው መናኛ እኮ ነው። በዚህ ብቻ አይበቃችሁ? እኔ ነኝ የሚለውን ቃል እንኳን መቋቋም አልቻሉም። እንኳን ለመጠምዘዝ፣ እንኳን ለመስቀል፣ እንኳን ለመገፍተር፣ እንኳን ለመቸንከር እኔ ነኝ በምትለዋ ፊት እኮ አልቆሙም። አንደኛ ታዲያስ ወዶ ተያዘላቸው፣ አፍቅሮ ተንበረከከላቸው፣ እነሱን ፍለጋ ተያዘላቸው። ከዚህ በቀር ምን አለው ትርጉሙ? እኔ ነኝ በሚለው ፊት ከወደቆ ወገኖቼ ኃይሉን ቢያነሳ ይበተናሉ እኮ። ላስታውሳችሁ እንዲህ ብሎ ነበረ፣ ነፍሴን ላነሳት ደግሞም ልተዋት ስልጣን አለኝ ብሎ ነበረ። ታስታውሳላችሁ? አባቴ ሆይ ነፍሴን በእጅህ አደራ እሰጣለሁ ብሎ ነበረ። ወገኖቼ የኔና የእናንተ ነፍስ ትነጠቃለች። የኔና የእናንተ ነፍስ ትወሰዳለች። የጌታችንን ነፍስ ግን ማን ወንድ ነው የነጠቃት? ማን ወንድ ነው የወሰዳት? አደራ አይደለ የሰጣት? ወገኖቼ እኛ ፍጡራን ነን። ነፍሳችን ወደ እግዚአብሔር ትወሰዳለች፣ ትነጠቃለች። የጌታችንስ ነፍስ ካላችሁኝ ባለስልጣኑ ራሱ ስለሆነ አባቴ ሆይ ነፍሴን አደራ አስጠብቃለሁ አለ። ወዶ ፈቅዶ አፍቅሮ መሞቱን እንጂ ተሸንፎ አለመሞቱን የምታረጋግጡት ሁለተኛው ነጥብ ነፍሱን አደራ አስጠበቀ እንጂ ነፍሱን የሚወስዳት የለም። ተሸናፊ ሟቾች ነፍሳቸው ትወሰዳለች። አቅም ያጡ ተቀባሪዎች ነፍሳቸውን የሚረከባት አለ። ጌታችን ግን ማን ነፍሱን ወስዶታል? ሁለተኛ። ሶስተኛ
የእኔና የእናንተና የክርስቶስ ሞት ትለያለች። ነፍስ ሰጥቶ ማዘንበልና አዘነበለ ነፍሱንም ሰጠ በጣም ይለያያል ወገኖቼ። ተሸንፎ አይደለም፣ የተሸናፊነት ሞት አይደለም የሞተው። አቅም አጥቶ፣ ኃይል ጠፍቶ፣ ጉልበት ክዶት፣ ጊዜ ጥሎት አይደለም የሞተው። አሁንም ደግሞ አለው በፍቅር ነው የሞተው። ሌላ ላስታውሳችሁ፣ ቀራንዮ ተራራ ላይ መድኃኒታችን ከመሰቀሉ በፊት በደብረ ታቦር ተራራ ላይ ሁለት ኃያላን ሰዎች አሳይቶ ነበር ጌታችን። አንደኛው ሙሴ ነው፣ ሁለተኛው ኤልያስ ነው። ወገኖቼ ሙሴ በጣም ጉልበተኛ ነው፣ ታስታውሳላችሁ። አንዱን ግብፃዊ በቡጢ ባለው ጊዜ ገሎት ነበረ፣ ታስታውሳላችሁ። እናንተ ወጣቶች ታይሰን እንኳን እኮ ይሄን አድርጎ አያውቅም። የታይሰን አንድ ቡጢ 25 ኪሎ እንደነበረ ትዝ ይለኛል። 25 ኪሎ አርፎ የሞተ ሰው የለም። የሙሴ እጆች ምን ያህል ከባዶች እንደነበሩ ተመልከቱ። በአንድ ምት እየዘረረ በአንድ ምት ይገል ነበር። እንዴት ብርቱ ክንድ እንደነበረው አስቡ ወገኖቼ። ሙሴንም ኤልያስንም ያመጣበት አንድ ምስጢር ምን እንደሆነ ታውቃላችሁ? እንኳን ለአይሁድ ለግብፃውያን አልተመለሰም። አዎ በጉልበት በጉልበትማ ሙሴን ማን ያክለው ነበር? እጁን ሲያነሳ ብቻ ባህር ኤርትራን ከፍሎ ነበር። እጁን ሲዘረጋ ብቻ የመጀመሪያው ፈረስ አንገቱ ሳይወጣ የመጨረሻው ፈረስ ጭራው ሲገባ ባህሩን መጥቶት አስጥሞት ነበር። አይሁድን ማስጠም ያቅተዋል? ሙሴ ይበቃቸው ነበር። ደግሞስ እጅግ ቀናተኛው በቅናት የሚቃጠለው በአምልኮተ እግዚአብሔር የሚቀናው ኤልያስንስ ላስታውሳችሁ። ከአንዴም ሁለቴ የ50 አለቆችን እሳት ከሰማይ አዝንቦ አስበልቷቸው እኮ ነበረ ነቢዩ ኤልያስ። ጨለማውን እንዲያርቅላቸው ጥቂት ማሾ መብራት ይዘው የመጡትን እነዛን አይሁድ እኮ ኤልያስ እሳት አዝንቦ ያስበላቸው ነበር። አዎ እንኳን ኢየሱስ ክርስቶስ ሙሴና ኤልያስ ይበቋቸው ነበር። ምን ማለት ነው? ወዶ ፈቅዶ አፍቅሮ እንጂ የሞተው ተሸንፎ አይደለም የሞተው። ተሸንፎ አይደለም የሞተው። ተንበርክኮ ተገዝቶላቸው አይደለም። ሞትን ይሽረው ዘንድ ነው የሞተው። ሙታንን ያነሳን ዘንድ ነው የሞተው። ወደ ታች የወረድነውን ወደ ላይ ይዞ ሊወጣ ነው የሞተው። ክብር የጎደለንን ክብር ሊሞላልን ነው የሞተው። ደም ግባት ያጣነውን ደም ግባታችንን ሊመልስልን ነው የሞተው። ያረጀነውን ሊያድሰን የሞተው። የተቀበርነውን ሕይወት ሊሰጠን የሞተው። የወረድነውን ሊያነሳን የሞተው። ከዚህ ሌላ ምን ትርጉም አለ? አቅም አጥቶ ጊዜ ይሄንን ማረጋገጥ የምትችሉት ወገኖቼ ደብረ ታቦርን ባሳየን ኖሮ ቀራኔው ግራ ይገባን ነበረ። እደግመዋለሁ። ከቀራኔው ኮረብታ በፊት የደብረ ታቦርን ኮረብታ ባስጎበኘን ኖሮ ዛሬ ቀና ብለን አንሄድም ነበር። ወገኖቼ እዩ፣ ከጥቂት ጊዜ በኋላ በቀራኔው አደባባይ ላይ እርቃኑን ሊያዩት ነው። እርቃኑን ካዩት ደግሞ የተሸነፈ ሊመስላቸው ነው። እርቃኑን አይተውት ተሸናፊ እንዳልሆነ ቢረዱት እርቃኑን ከማየታቸው በፊት ያን አንጸባራቂ ገጹን አጣቢ ከሚያነጣው በላይ የነጣውን ገጹን አስጎበኛቸው። ታዲያ ማን ነው ፈርቶ ነው የሚለው? ታዲያ ማን ነው ተሸማቆ ነው የሚለው? ታዲያ ማን ነው አቅም አጥሮት ነው የሚለው? ያንን ክብር አይተን። ለዚህ እኮ ነው ቤተ ክርስቲያን በዚህ ሁሉ መከራ ውስጥ ያለፈችው። ክብሩን አይተዋለች። ወገኖቼ ደም የራሰ ልብሱን አይተው እንዳይፈሩ እንዲደፋፈሩ ደም የራሰ ልብሱን ከማየታቸው በፊት አንጸባራቂ ልብሱን አስጎበኛቸው።
ለዚህ ነው ደብረ ታቦር ይዞ የሄደው። ወገኖቼ መስቀል ተሸክሞ ሲወርቅ ሲነሳ ሊያዩት አይደል? በትከሻው ላይ መስቀል ተሸክሞ ከማየታቸው በፊት በፈቃዱ ወዶ አፍቅሮ እንደሞተ እንዲያውቁ ዘላለማዊ መንግስቱን አስጎበኛቸው። የት? ደብረ ታቦር ወሰዳቸው። አዎ እንዴ የተዋረደ ነው እንደምናመልከው እንዳይሉ የከበረ ማንነቱን ገለጸላቸው፣ ክብሩን አሳያቸው። ወገኖቼ እንደ አንዳንዶች በብዙ ተጋድሎ መካከል በመሰቀሉ፣ በመገረፉ፣ በመጎተቱ፣ ደም በማፍሰሱ፣ የእሾህ አክሊል በመቀዳጀቱ ምክንያት ነው የከበረው አምላክነት ያገኘው በተጋድሎ ነው የሚሉትን ያሳፍራቸው ዘንድ ክብሩን ከቀራንዮ ተጋድሎ በፊት በደብረ ታቦር አስጎበኛቸው። እሱ እንደ ሰማዕታት፣ እሱ እንደ ጻድቃን ክብርና እሴት ለማግኘት መከራ የተቀበለ አይደለም። ስለኛ ዘበንቲአነ ስለኛ ነው። የእኛን የሞት ጽዋ ነው የተጎነጨው። የእኛን ውርደት ነው የተቀበለው። የእኛን ትፋት ነው የተመረገበት። የእኛን መንከራተት ነው የተንከራተተው። እሱ በመንከራተቱ እናርፍ ዘንድ፣ እሱ በመታሰሩ እንፈታ ዘንድ፣ እሱ በመከሰሱ ነፃ እንወጣ ዘንድ፣ እሱ በነገስታት ፊት በመወቀሱ እኛ በሰዎች ሁሉ ዘንድ እንከብር ዘንድ እንጂ የክስ ጽሕፈቱ ሲሆን አይታችሁታል። ምን ክስ አለበት ክርስቶስ? ታስታውሳላችሁ? በአጋጣሚ እኮ የሆነ እንዳይመስላችሁ። ኢየሱስ ናዝራዊ ንጉሠ አይሁድ የሚለው የክስ ጽሕፈት በአጋጣሚ የሆነ አይደለም። ዘእንበለ ኃጢአት ባሕቲታ፣ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ሰይጣን የሚከሰው ምን ክስ አለ? ለዚህ እኮ ነው ስሙ ክሱ የሆነ እሱ ብቻ። ሞቱን መርጦ ሞቱን እንደ ብፌ አንስቶ ሞቶ ቢሆን ኖሮ የመረጠውን ሞት ሞተ፣ አሁን ተነሳ ይነላል፣ ምን ይደንቃል እንዳይሉ አስበውበት፣ መክረውበት፣ አጥንተውበት በደንብ አድርገው ተራቀውበት ነው የገደሉት። ለዚህ ነው ወገኖቼ በማንኛውም የሞት አይነት ላይ ስልጣን አለው አምላካችን። ለዚህ ነው የምናመልከው። አዎ እና አርጤምስ ገለው እንጂ አስነስተው አያውቁ። እነ ዜውስ እና አፖሎ ሌሎቹም ጣዖታት አማልክት ሞተው እነ ዲዮናስዮስ እነ ሄራቅሊስ እነ አስቀላጲዮስ አብቅተዋል፣ ሞተዋል። አንድ መቃብር ብቻ ባዶ ቀርቷል። ምን ብለን እንንገራቸው? ኢየሩሳሌም የምንሳለመው የምንጎበኘው ባዶ መቃብር በየዓመቱ በትንሣኤ ብርሃን የሚፈነጥቅና የሚንጸባረቅ ልዩ ባዶ መቃብር ነው እኛ የምንጎበኘው። ይሄ ብቻ አሸናፊነቱን አይረዱ። አዎ ምዕመናን፣ ለዚህ እኮ ነው የሚያሳፍር የመሰለውን መስቀል የሚያኮራን ያደረገው። ለዚህ ነው የቤተ ክርስቲያናችን ጉልላት ያደረገው። ለዚህ ነው በአንገታችን ማተብ ያሰርነው። ለዚህ ነው በእጆቻችን የተነቀስነው። ለዚህ ነው በልብሳችን ላይ የጠለፍነው። ለዚህ ነው በእጃችን ላይ የያዝነው። አሸናፊ ስለሆነ ነው የሚያሳፍረውን የሚያኮራን ያደረገው። አሁን ብዙዎች መስቀልን ስናይ ለዚህ ነው ኩራት ነው የሚሰማን። ምክንያቱ ተሸንፎ አይደለም አሸንፎበት ነው። አንዳንዶች አባትህ የድሮ አባባላቸው ቢሆንም አባትህ የሞተበትን እንዴት ትስማለህ እያሉ አንዳንዶች ሲፈትኑና ነበር። ወገኖቼ አይረዱትም እኮ ክርስቶስ በመስቀል ላይ ወገኖቼ ማንን እንዳዋረደበት፣ ማንን እንደገደለበት፣ ማን እንደሞተበት በቅጡ እንኳን አይረዱም ወገኖቼ።
በቅጡ እንኳን አይረዱም። ባዶ መቃብሩ እንኳን ወገኖች እጅግ ይደንቃል። እሱን አሳይቻችሁ ባበቃ ይሻላል። ብዙ ነው እንዳልኳችሁ እንዳላስመሻችሁ እንደው በረከቱን እንድናገኝ ብዬ ነው ወገኖቼ። እንኳን አይደለም መስቀሉ፣ እንኳን አይደለም መከራው፣ እንኳን አይደለም እስራቱ፣ መቀበሩ እንኳን ወገኖቼ የጌታችን የመድኃኒታችን የኢየሱስ ክርስቶስ ያቺ መቃብር እንኳን ሊቁ ምን ይላሉ? በአንድ መጽሐፋቸው ስማ ከሆነ ምን ይላሉ? አይሁድ በንጹህ የአትክልት ቦታ ሬሳ አይቀብሩም። በንጹህ የአትክልት ቦታ ደሙ የሬሳው ወይም ቢነጥብበት እጽዋት ያጠወልጋል፣ ስር ያደርቃል፣ ፍሬ ይቀንሳል ብለው ያምኑ ስለነበረ በንጹህ የአትክልት ቦታ መቃብር አያረጉም ነበር። እግዚአብሔር ባወቀ ይህ በንጹህ የአትክልት ቦታ የነበረ መቃብር የአሸናፊው ክርስቶስ መቃብር ነው። ምክንያቱም እሱ ፍሬ አይቀንስም። እሱ እንደ ፍጡር ስላይደለ ስራ አያደርቅም። ወገኖቼ ፍጡር አይደለማ፣ ተራ ሰው አይደለማ፣ ፍጹም አምላክ ፍጹም ሰው ነዋ። ወገኖቼ ያው ይቺ መቃብር እዛ አካባቢ ማንም ሰው ያልተቀበረባት ለብቻ የተዘጋጀች እኮ ነበረች። ለምን መሰላችሁ እንደዚህ የሆነችው? እግዚአብሔር ባወቀ ጌታችን መነሳቱ ስለማይቀር የአንዳንድ የጻድቃን ማህበር ወይም ደግሞ የአንዳንድ ደጋግ ሰዎች መቃብር እዛ አካባቢ ቢኖር ኖሮ ሰበበኞቹ አይሁድ ምን ይሉ እንደነበር ታውቃላችሁ? የአንድ ደግ ሰው የአንድ ጻድቅ ሰው መቃብር ነክቶ እኮ ነው የተነሳው፣ ምን ያስደንቃል? የኤልያስስ መቃብር ሽብርተኛውን አንዱን አስነስቶት የለ ምን ነው ተነሳው ይላል ብለው ይህንን የትንሣኤውን ኃይል እንዳስተባብሉ አፋቸውን ሲያስጠጋቸው በአዲስ መቃብር አሸናፊ አይደል ታዲያ ወገኖቼ? አሸናፊ ስሎ እንዴ ይህን ተውት። በባህሪያችን ዘልቆ የገባውን ኃጢአት ይደመስስልን ዘንድ የእኛን ባህሪ ወሰደና ሰው ሆነ። እንቲያሁ ለቃል ኮነ ለስጋ ወእንቲያሁ ለስጋ ኮነ ለቃል። የቃል ገንዘብ ለስጋ የስጋ ገንዘብ ለቃል ሆኖ እኛ ሰው ሆነ። እዩ፣ በእኛ ውስጥ የነበረውን ያስወግድልን ዘንድ እንደኛ ሆነ። ሁለተኛ በበደላችን ምክንያት ምድሪቷ እንኳን ረክሳ ሳለ በላይ በሰማይ ብቻ ሆኖ ቃል ብቻ ተናግሮ ማዳን የሚችል አምላክ በምድራችን ተመላለሰ። ለምን? በንዝህተ ደሙ በደሙ መፍሰስ፣ በኪደተ እግሩ በእግሩ በመመላለስ የምንኖርበትን ምድር መቀደስ ነበረበት። ቀደሰ። ሁለት ደግሞስ ዋና ዋና ቦታዎቹ። ሶስተኛውስ ወገኖቼ ምድሪቷ ብቻ አይደለም፣ በበደላችንና በኃጢአታችን ምክንያት ለጣዖት እየሰዉ ጢሱ እየጤሰ አየሩም ደግሞ በአጋንንት ተበክሎ ስለነበረ በአየር ላይ ያሉ አጋንንትን እንዳለ ቅዱስ ጴጥሮስ ያዋረዳቸው ዘንድ አይሁድ አልገባቸውም እንጂ ከምድር ከፍ አድርገው ሰቀሉት። እነሱ ምድሪቱን እንዳያረክስ ብለው ነው። እሱስ ምድሪቱን ከቀደሰ በኋላ አላወቁም፣ አልገባቸውም። እነሱ አየሩን ሰማዩን ይቀድሰው ዘንድ ደግሞ ወደ ሰማይ ወጣና ተሰቀለ። ሊቃውንት የሰማይ መንገዱን ከፈተልን፣ ጥርሱን አራገፈልን፣ ኃይሉን አሳጣልን፣ መቆለፊያውን ሰበረልን፣ የሰማዩን ጎዳና ጠረገልን፣ ተከፈተ። በሰማይ ቀርቶላችኋል ይላል። ከፈተው የሰማዩ መንገድ፣ አየሩንና አየራቱን ደግሞ ቀደሰው። በአየር ላይ ያሉ አጋንንትን ደግሞ ደለ አሸናፊ በሁሉ ዘንድ በውስጣችን በመኖሪያችን በማለፊያችን ያሉትን ሁሉ ቀደሰልን። ከዚህ የበለጠ አሸናፊነት ምን አለ? አሸናፊ ሞት ነው ክርስቶስ የሞተው። ማንም ሰበብና ምክንያት የማያቀርብበት፣ ማንም ሰበብና ምክንያት የማያቀርብበት፣ ማንም በአደባባይ የሞተው እንኳን ምክንያት አለው ወገኖች። ሰይጣን እንኳን ሰበብ የለውም። ለምን አትሉኝ? ክርስቶስ ሲሰቀል ከ6 ሰዓት እስከ 9 ሰዓት በምድሪቱ ላይ ምን ነበር? ምን ነበር? ጨለማ። ሊቃውንት ያመሰጥራሉ። ምን ይላሉ መሰላችሁ? ጌታችን ዲያብሎስን በመጨረሻ በሚገጥምባት በዚያች ሰዓት ጨለማ አደረገው። ለምን መሰላችሁ ይላሉ። በብርሃን ቢሆን ኖሮ ይላሉ እዴ በራሱ ግዛት በብርሃን መጥቶ ነው ያሸነፈኝ። ወንድ ከሆነ ልብ ካለው በጨለማ መጥቶ አይገጥመኝም ነበር ብሎ እንዳይፎክር በራሱ ሜዳ በገዛ ሜዳው ሲዋረድ አያችሁ። ጨለማ የሰይጣን ሜዳ ነው። እውነት አስብ። የጨለማ ገዥ ተብሏል። እናንተ ወጣቶች ምንድን ነው ደርቢ ነው ምንድን ነው የምትሉት? እንጃላችሁ። በራሱ ሜዳ ገጠሟ። ታዲያ ሰይጣን ምን ሰበብ አለው? ለዚህ እኮ ነው እያንዳንዲቷ ቅጽበት ጌታችን የሰራት የማዳን ስራ ትርኢት አይደለም፣ show አይደለም። እያንዳንዱ ጥልቅ የማዳን ስራ አለበት። ምኑን ተናግረን ምኑን ዘልቃለን? ምዕመናን፣ ክርስቶስ እንዲህ ሁሉ መከራ ሳይቀበል ቃል ብቻ ተናግሮ ሰይጣንን አባሮ ማዳን ይችል ነበር? አይችልም ነበር? ይችላል? አይችልም? ላንተ የሚያቅት የለም ይላል መጽሐፍ ቅዱስ። ምን ያቅተዋል? እሱ ይችላል አይችልም? ይችላል አይችልም? ይችላል። እዩ፣ በተጨባጭ ፍቅሩን ያሳየን ዘንድ ነው። አንደኛ በተጨባጭ ፍቅሩን አየን፣ ሰውን መውደዱን አየን፣ ርኅራሄውን አየን። ምን ያህል እንደወደደን የገባን እኮ እንጂማ ገና አይኖቻችን በጥንቱ ዘመን ሲያየው የሰው ልጅ ወዮ እግዚአብሔርን አይኖች አይተዋልና ሞትኩኝ ይል ነበር እኮ። እግዚአብሔርን ማየትና መስማት እንደ ሞት ይቆጠር ነበር እኮ። አሁንስ አየነው፣ በላ ነው፣ ጠጣ ነው፣ እጆቻችን የዳሰሱትን እናወራላችኋለን አይደል ያሉት ምዕመናን። ፍቅሩን እንድናየው በተጨባጭ እንድንቀምሰው እኮ ነው። ቀመሱት፣ አዩት፣ አጣጣሙ። ይኸው እናንተ እኮ ደግሞስ እዩ፣ ቃል ብቻ ተናግሮ ኃይል ብቻ ተጠቅሞ በአምላክነቱ ብቻ ዲያብሎስን ቢያሸንፈው ኖሮ መዝሙራችን ይቀየር ነበር። መምህራን እንደሚሉት ምን ነበር መዝሙራችን የሚሆነው መሰላችሁ? ሴጣን በጥበቡ አይደል ያዋረደን፣ በጥበቡ አይደል ያሸነፈን እኛ እና ምን ይባላል መዝሙራችን? ሴጣን ጥበበኛ፣ እግዚአብሔርስ ጉልበተኛ ብቻ ነበር የምንለው። እንዲህ እጅግ በሚደንቅ ምስጢር አለቆችና ገዢዎች እንኳን ባልተረዱት ጥበብ ወገኖቼ፣ አይሁድም አጋንንትም የተሰወረ ጥበብ ሶስት ነገር ሰውሯል ይላል ቅዱስ አግናጢዮስ በረከቱ ይደርብንና፣ አንደኛ የጽንሱን ነገር ሰውሮታል። አሁን እሁድ የምናስበው የምናከብረው የጽንሱን ነገር ሰውሯቸዋል። ሁለተኛ የእመቤታችንን የቅድስት ድንግል ማርያም ዘላለማዊ ድንግልናዋን ሰውሮባቸዋል። ሶስተኛስ የሞቱን ነገር ሰውሮባቸዋል። አሁንም ተሰውሮባቸዋል። ለዚህ እኮ ነው ፍጡር ነው አማላጅ ነው የሚሉት ተሰውሮባቸዋል። እዩ፣ ይሄንን በረቀቀ ምስጢር እሱ ባወቀ ሰውሮ በማድረጉ ምክንያት ከሴጣን ጥበብ በላይ በመጠበቡ ምክንያት ሊያውቀው ባለመቻሉ ምክንያት አሁን መዝሙራችን ተቀይሯል።
ቅዳሜ ጸጋ መዝሙራችን ምን ሆኗል? እግዚአብሔር ጥበበኛ፣ እግዚአብሔር ኃይለኛ። እውነት አስብ፣ እውነት አስብ። የምን እሱ ሰይጣን ጥበበኛ ነው። ቃላት የማይገልጡት ጥበብ፣ በድካም ያሸነፈ፣ በመውደቅ ያነሳ፣ በመሸነፍ ያሸነፈ፣ ትሁት በመሆን ከፍ ያለ ልዕልናን ያገኘ። ከዚህ በላይ ማሸነፍ ምን አለ? የአሸናፊዎች የአሸናፊነት የአሸናፊ ሞት ነው የሞተው። እኛም እንድንሸነፍለት፣ ደግሞም እንድንገዛለት፣ ደግሞም እንድንንበረከክለት፣ ደግሞም ሁል ጊዜ ከእሱ ጋር እንድንሆን በፍቅሩ ምክንያት፣ በዝምታው ምክንያት፣ በርኅራኄው ምክንያት፣ እኛም በመፈለጉ ምክንያት እንድንሸነፍለት ራሱ ባለቤቱ ይርዳን። አሜን። ይቆየን።
ሰው የለኝም ያለ በሰው የተረሳ የዳነው መጻጉዕ ያዳነው ረሳ። ሰው የለኝም ያለ በሰው የተረሳ የዳነው መጻጉዕ ያዳነው ረሳ። በአምስቱ እርከኖች ባዕማደ ምስጢራት ቤተ ሳይዳ ላለች ከመቅደስ አኖርካት። በበደል ለምናዝን ምሕረትን ፍለጋ በንስሐ ማረን ካራተ ዝንጋኤ ከኃጢአት አልጋ። ሰው የለኝም ያለ፣ ሰው የለኝም ያለ በሰው የተረሳ የዳነው መጻጉዕ ያዳነው ረሳ። ሰው የለኝም ያለ፣ ሰው የለኝም ያለ በሰው የተረሳ የዳነው መጻጉዕ ያዳነው ረሳ። በጠበሉ ደጃፍ ለጸኑት የሚላክ ለቀድሶ ተማይ የሚወርደው መልአክ በመንገድ ጠብቆ ሞትን የሚያሳልፍ ዛሬም ይድረስልን ቀድመው ከገቡት ጋር ነፍሳችን እንድታርፍ። ሰው የለኝም ያለ፣ ሰው የለኝም ያለ በሰው የተረሳ የዳነው መጻጉዕ ያዳነው ረሳ። ሰው የለኝም ያለ፣ ሰው የለኝም ያለ በሰው የተረሳ የዳነው መጻጉዕ ያዳነው ረሳ። አልጋው ተሸክሞት ደክሞ ለሚጨነቅ አልጋን አሸክመ ሕመም የምታርቅ ደዌያችንን ነስተ ቆስለ የምትፈውስ የመጻጉዕ ረዳት የነፍሳት መጠጊያ መድኃኒት ክርስቶስ። ሰው የለኝም ያለ፣ ሰው የለኝም ያለ፣ በሰው የተረሳ የዳነው መጻጉዕ ያዳነው ረሳ። ሰው የለኝም ያለ፣ ሰው የለኝም ያለ፣ በሰው የተረሳ የዳነው መጻጉዕ ያዳነው ረሳ። የባሰ እንዳያየው ቃሉን ያልጠበቀ እጁን ሰዶ ጸፍቶ ከደዌው ታረቀ። ሰንበትን የሻረ ከሚሉት እንዳንውል ለትንሣኤው ደስታ የሰንበትን ጌታ ዓርብን እንከተል። ሰው የለኝም ያለ፣ ሰው የለኝም ያለ፣ በሰው የተረሳ የዳነው መጻጉዕ ያዳነው ረሳ።
ውድ የመንክር ሚዲያ ተከታታዮች፣ እንግዲህ በዚህ ሚዲያ መንፈሳዊ ዝማሬዎችን፣ ስብከተ ወንጌሎችን፣ አዳዲስ እውነተኛ መረጃዎችን በዚህ ሚዲያ ታገኛላችሁና የዚህ ሚዲያ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። የመንክር ሚዲያ ታዳሚዎች subscribe፣ like፣ share ማድረጋችሁን ለሰዎች ማጋራታችሁን አትተዉ። እናንተ የተጠቀማችሁበትን ለሰዎች አጋሩ። እናንተ መልእክት ያገኛችሁበትን ሰዎች ጋር እንዲደርስ አድርጉ። ይህንንም የምታደርጉት subscribe፣ like፣ share በማድረግ ነውና ለሁሉም ተደራሽ እንዲሆን ስል በትዕግስት ስም እጠይቃለሁ። መንክር ሚዲያ እኔም subscribe አድርጊያለሁ፣ እናንተም አድርጉ።
መንፈሳዊ መዝሙሮችን፣ መንፈሳዊ ስብከቶችን እንደዚሁም ደግሞ ወቅታዊ የሆኑ የቤተ ክርስቲያን ጉዳዮችን መመልከት፣ ማየት፣ መስማት ከፈለጋችሁ
በተለያየ የ social media ላይ መንክር ሚዲያ እንድትከታተሉ እጋብዛችኋለሁ።
መንክር እግዚአብሔር።